እስኪ እኔ የምናገረውን ቃል አብረን እንነጋገር። ኦ በሉ እስኪ፣ ኦ በሉ ሁላችሁም፣ ሁላችሁም ኦ። ወሬዛ እብለከ ተንሥእ። እስኪ ድገሙት።
ወሬዛ እብለከ ተንሥእ።
ሁላችሁም ኦ በሉ። አሁንም ወሬዛ እብለከ ተንሥእ። ግሩም። አሁን እንዲህ ነው የሚሆነው። ሁላችሁም አሁን ጸጥ ብላችኋል። እንዲህ አብረን በምንነጋገርበት ጊዜ አብረን እንነጋገራለን። እየተራ በምንነጋገር ጊዜ ደግሞ እየተራ እንድንደማመጥ። ይህን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ለሬሳ ነው። እንዲህ አይነቱን ስም የሰጠው መመሪያም የሰጠው ለሬሳ ነው። በሉቃስ ወንጌል ምዕራፍ 7 ከቁጥር 12 ጀምሮ ስናነብ ጌታችን ኢየሱስ ክርስቶስ ለማስተማር በሚንቀሳቀስበት ጊዜ ናይን በምትባል ከተማ ለእናቱ አንድ ልጅ የነበረ የበላይም የበታችም ወንድም ወይም እህት የሌለው ለእናቱ አንድ የሆነ ልጅ ነበረ እና የአንድ ልጅ ሙቶባት እናቱ ምርር ብላ ስታለቅስ ለሰዎቹ አጋጣሚ ነው፣ ለሱ መለኮታዊ እቅድ የተያዘበት መርሃ ግብር ነው እና እያለቀሰች እያዘነች አያትና እሷንም የሚያላቅሷትንም ዝም አስባለና አንተ ጎበዝ እልሃለው ተነስ አለው። እስኪ አሁንም አብረን እንበለው፣ አንተ ጎበዝ እልሃለው ተነስ። ምኑን ነው እንዲህ ያለው? ምኑን ነው? ሬሳው። ለካ አስነሽ ካለ ሬሳ ሁሉ ጎበዝ ነው ማለት ነው። አሁን ሕያው ጠፍቶ ነው ብዙ ነገሮች የሞቱ የሚመስለን እንጂ የአስከሬን ስም የሙት ስም እንደምታውቁት አስከሬን፣ ሬሳ ነው የሚባለው። ለካ አስነሽ ጠፍቶ ነው እንጂ ጎበዞች ናቸው እነሱ። ዛሬ እኛ እንደ አምላካችን እንደ ክርስቶስ ሕያዋን ሁነን የሞተውንና የተቀበረውን ታሪካችንን አንተ ጎበዝ እንልሃለን ተነስ እንበለው። ታሪክ አይሞትም፣ አስነሽ ጠፍቶ ነው እንጂ የሚቀሰቅስ ጠፍቶ ነው እንጂ ታሪክ አይሞትም። የቆምነው በቁም ስንሞት ነው ታሪክ ሙት ነው የሚቀረው እንጂ ታሪክም ለካ ጎበዝ ይባላል። ዛሬ ሁላችንም የሞተ የሚመስለንን አስከሬን ብለን የምንጠራውን ግን ሕያዋን ካለን ጎበዝ የሚባለውን የነ ዮሐንስ ገብላዊን ታሪክ እንደገና ተነስ ተመላለስ ልንለው ነው የተሰባሰብነው። በዚህ ሐሳብ እንድንደማመጥ እንድንግባባ አድርጎ በዚህ መልኩ ያሰባሰበን ስለማይነገር ስጦታው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በመቀጠልም የዋድላ ወረዳ አስተዳደርን ከልብ እናመሰግናለን። ታሪኩ የገሌ የገሌ አይባልም፣ የሁሉም ኢትዮጵያውያን ነው። በቅርብ ግን በቅርብ በቅርብ የታሪክ ጠባቂዎች አለ። በቅርብ ምንም ታሪክ ጠባቂዎቹ የዚህ አካባቢ እናንተ ብትሆኑ በነበር ከምናወራ ለምን መልአክ መሆን አይጠይቅ። ይሄ ታሪክ ከምድር ነው የተፈጠረው፣ ከሰማይ አይመጣ፣ ለምን አንሰራም ብለን ሐሳቡን ያመነጨነው እንደ ሀገረ ስብከት በተለይም ሰሜን ወሎ የሚቆጠሩ የማይቆጠሩ የሚዳሰሱ የማይዳሰሱ ቅርሶች ባለቤት ነው። የሚዳሰሱ የነ ቅዱስ ላሊበላን፣ የነ ቅዱስ ይምርሃነ ክርስቶስን፣ የነ ቅዱስ ገብረ ማርያምን፣ የነ አቡነ ሙሴን የእጅ ስራዎች ያቀፈ የማይቆጠሩትንም ደግሞ የነ ዮሐንስ ገብላዊን ቅኔ፣ የሰደድኩላ ቅዱስ ሚካኤልን ቅዳሴ የያዘ ዞን ነው እና በማይቆጠሩና በሚቆጠሩ በማይዳሰሱና በሚዳሰሱ ቅርሶች የተሞላ የታሪክ የቅርስ ቅርጫት ነው ዞናችን። እና በዚህ መሰረት በእውነት ሌላ ምን ታሪክ እንጠብቃለን? ማንን እንጠብቃለን? ዮሐንስ ገብላዊን ለምን አንቀሰቅስም? የዮሐንስ ገብላዊን ስራ ለምን አንሰራው? ለምን አንነሳም? ለምን አናነሳም? የሚል ቁርጥ የሆነ እቅድ ወይም ሐሳብ ይዘን ተነስተን ወረዳዎቻችን ጋራ ወይም ከወረዳ መስተዳድር ጋራ መነጋገር ጀምረናል። እንዳጋጣሚ ሆኖ በመጀመሪያ ይህንን ስራ የጀመርነው ዳውንት ላይ ነው። መቼም በዚህ ዘመን እንደምታውቁት ጥቂት መንደሮች ትልቅ ቀበሌዎች ተብለዋል። ትንሽ ቀበሌ ትልቅ ወረዳ ተብሏል። ትንሽ ወረዳ ትልቅ ዞን ተብሏል። ትንሽ ዞን ክልል ተብሏል። ይህ ብቻ አይደለም፣ እንዳንድ ሀገርም ተቆጥሯል በኢህአዴግ ዘመን። በእርግጥ የሀገራችን መልክዓ ምድር ለአሰራር የማይመች ውጣ ውረድ ያለው በመሆኑ ትንሽ ጎጦች፣ ትንሽ መንደሮች ቀበሌዎች ቢባሉ ትንሽ ቀበሌዎች ወረዳ፣ ወረዳዎች ዞን ቢባሉ አይከፋም፣ አሰራርን ለማዘመን ነው። እኔ በጣም የማፍረው ግን ለአሰራር ያመች ዘንድ አካባቢ ሲቆራረጥ ታሪክ አብሮ ሲቆራረጥ ነው የማፍረው። አሁን የጨረቃን ባዕድ አደረጋችሁት፣ የዋድላ አላደረጋችሁት። ዋድላ በቅኔው የበለጸገ አካባቢ ነው ሲባል የጨረቃን ሸፍኖ ነው። የጨረቃ ማለት ዋድላ ነው። እኛ የዚህ 16 ዓመት ልጆች የኛ ሳይመስለን ቀርቶ ዳውንት ሌላ ሀገር እየመሰለን ይሆናል። ዋድላ አሁን በቅርብ ነው ተቆራርጦ ተቆራርጦ እንዲህ ጥቂቱ ነው ያገኘነው። በላሊበላ ዘመነ መንግስት የኢትዮጵያ ማዕከላዊ ምድር የሚባለው ነው ዋድላ፣ የኢትዮጵያ ማዕከል ነው። በጎንደር ዘመነ መንግስት ደግሞ በየጁ አውራጃ አብሮ ይተዳደር የነበረ አካባቢ ነው። ዳውንት ምን ምን የሚለው ሳይታሰብ ሳይታወቅ ማለት ነው። ከ1952 እስከ 1967 ዓመተ ምህረት ድረስ ደግሞ ዳውንት ሳይባል ዋድላ ደላንታ አውራጃ ተብሎ ነው እንግዲህ ታሪክ እንደጻፋችሁልን የምናነበው ምሁራን። ጎጦች አይጠሩም በዚህ ጊዜ። ከ1967 እስከ 1983 ዓመተ ምህረት ደግሞ ዳውንት የሚባል የለም፣ ዋድላ የሚባል ወረዳ ነው የነበር። አሁን ነገሮች ሲጠቡ ጭንቅላታችንም አብሮ እየጠበበ ታሪካችንን እየሸሸነው እንሄዳለን እንጂ ዳውንት የሚባል ወረዳ የለም።
ዋድላ የሚባል ወረዳ ነው ያለ። ከ1983 እስከ 1988 ገደማ ይመስለኛል ዳውንት ራሱን ችሎ ወረዳ መባል ጀመረ። ከ1983 ከ1987 97 ድረስ ደግሞ አይ አይሆንም አይበቃም ጥቂት ነው ተብሎ ጥቂቶቹ ቀበሌዎች ወደ ደላንታ፣ ጥቂቶቹ ቀበሌዎች ወደ ዋድላ መጡና ታጠፉ። ከ1998 ጀምሮ ዳውንት የሚባል ወረዳ ተፈጠረ። ያ ጎጥ ግን ዋድላ ነበረ። ባትሸሹት ታሪኩን ደስ ይለኛል። እንዳልኳችሁ አሰራርን ለማዘመን አካባቢዎች ሲቆራረሱ ታሪክ አይቆራረስም። የነጃ ላይ ትልቁ መምህር ካስተማረ በኋላ በዛ በዋድላ ወረዳ ስር ባሉ ቀበሌዎች ተማሪዎቹን በትኗል። ተማሪዎቹ እየተባዙ ተበታትነው ዋድላን ሞልተዋታል። ቅድም እንደተባለው ዮሐንስ ገብላዊ አባ ወልደ ገብርኤልን፣ አባ ወልደ ገብርኤል መምህር ሰምረአብን በአጼ በእደ ማርያም ዘመነ መንግስት ላይ በተለይ አስፋፍቶ ይማር ያስተምር የነበረው ሊቅ አባ ሰምረአብ ነው። ቅድም እንደተባለው በእደ ማርያም ያው የተማሩ ካህን ናቸው። ስለ ቅኔው ከእግዚአብሔር መምጣት ተጠራጥረው እንደው እንደ መቀባጠር ቆጥረውት ነቀፋ ሲጀምሩ ሱባኤ ለምን አንይዝም፣ ከማን እንደመጣ እኮ እናውቀዋለን አለ ሰምረአብ። በዚህ ጊዜ ያው የሚያምኑ ስለነበሩ የሀገራችን መሪ አጼ በእደ ማርያም የአጼ ዘርዓ ያዕቆብ ልጅ ሱባኤ ገቡ። ሱባኤ ሲገቡ እግዚአብሔር ገለጸላቸውና ቅድም መምህር አይመረ ያሉትን ጉባኤ ቃና በጣም የሚገርም ቅኔ ነው። እንደው ምዕመናኑ ግልጽ እንዲሆንላችሁ ድህረ ተሰብረ አጽንኦ ለሰብናየ ልህኩት አሉ። ድህረ ተሰብረ አጽንኦ ለሰብናየ ልህኩት ለብሃዊ ክርስቶስ በማየ ሐዲስ ጥምቀት። ቅኔ የሚባለው ይሄ ነበር። እንግዲህ የአሁኑን አያድርገውና ምስጢሩ ምን መሰላችሁ? ከተሰበረ በኋላ ሸክላ ሰሪ ክርስቶስ ሆይ አሉ። ሸክላ ሰሪ ክርስቶስ ሆይ፣ ሸክላ ሰሪ እናውቃለን አይደለ? ሸክላ ሰሪ ክርስቶስ ሆይ ሸክላ ሰውነቴ ከተሰበረ በኋላ በአዲስ ጥምቀት ውሃ አጽናው እባክህ ጠግነው ነው ያሉት። እንግዲህ ሰም የሚባለው ምንድን ነው? ሸክላ ሰሪ እንደምታውቁት የተሰበረን ዕቃ ምን ያደርጋል? ይቆረቁራል። በሲሚንቶ ያጣብቅና ምን ያደርጋል? ውሃ ያፈስበታል። ያን ጊዜ የተሰበረው ሸክላ ምን ይሆናል? ይጠግናል። በኃጢአት የሰው ልጆች ሰውነት ተሰብሮ ነበር። በኃጢአት የተሰበረውን ሰውነቴን አንተ ሸክላ ሰሪ ክርስቶስ ሆይ በውሃ ጠግነው ማለት በጥምቀት ለውጠው፣ ሕያው አድርገው፣ አዲስ ፍጥረት አድርገው ማለታቸው። እንዲህ ነበሩ ነገስታቱ። ይሄ እንግዲህ የዋድላ ቅኔ ውጤት ነው። ይሄ ሊቅ ያወጣው ሊቅ ነው። ይሄ ሊቅ ጉባኤ ቃና የሚባለው ያኔ ነው የተጀመረው። ለምን ብትሉ ይሄንን ድርሰት እሳቸው የደረሱት ወይም ይሄን ቅኔ የተቀኙት ጥር 12 የቃና ዘገሊላ ነው። የቃና ዘገሊላ ነው። ስለዚህ ጉባኤ ቃና የቃና ጉባኤ ተባለ። ሌሎቹ ዘአምላኬ፣ ሚበዝሁ፣ ዋይዜማ ወይም ዋዜማ፣ ይትባረክ፣ ዘይእዜ፣ መወድስ፣ ክብሪእቲ፣ ዕጣነ ሞገር ቅዱስ ያሬድ እየሰየማቸው ናቸው። የቅኔው መሰረቱ ምንጊዜም እንዳንለቀው ያሬድ ነው። ያሬድ ነው። እነዚህን ስሞች ይዞ ነው ዮሐንስ ገብላዊ መልክ ሊሰጠው ሱባኤ የገባ። ሱባኤ ገባና የያሬዱ ከዚህ በዜማ የተጠገነ ዮሐንስ ሰንኮሪስ የምትሉት በተለይ ዮሐንስ ድጓ ላይ ያለው ነበረ። መልክ አስይዞ ሰምና ወርቁን በተለያዩ መንገዶችን ቅኔን ማሳየት የቻለው ሊቁ ዮሐንስ ገብላዊ ነው። የቅኔው መሰረት ግን ያሬድ መሆኑን እንዳትረሱ እንዳትረሱ። ያሬድ አክሱም ቢወለድም በአክሱምነቱ አይደለም እኛ የምናውቀው፣ በኢትዮጵያዊነቱ ነው። የኢትዮጵያ ሀብት ነው። ዛሬ ድጓ ከአክሱም ይልቅ ከትግራይ ይልቅ ድጓ ያለው የት ነው? ጎንደር ነው፣ ቤተልሔም ነው። ዝማሬ መዋሲቱ ያለው ጎንደር ነው፣ ዙራባ ነው። በዓታ አቋቋም ያለው ጎንደር ነው። ተክሌ አቋቋም ያለው ጎንደር ነው። ይሄ የታሪክ ፍልሰት አይደለም። ታሪክ አንድ ላይ እንዲቀር አይደለም፣ አንድ አካባቢ እንዲቀር አይደለም የሚፈለገው፣ እንዲበቅል፣ እንዲያብብ፣ እንዲሰፋ ሁሉም ኢትዮጵያውያን እንዲመገቡት ነው። ዛሬ ዋድላ እየሳሳ ቢመጣም ጎጃም ላይ ግን የያዙት ሊመሰገኑ ይገባቸዋል። ዋድላ ላይ የበቀለውን ዋድላ ላይ ያፈራውን እነሱ ጠብቀው ይዘውልናል። ሊመሰገኑ ነው የሚገባቸው። አንዳንድ የታሪክ ሽሚያ እዚህ በቀለ ምን የሚለው ይህ መቼም ምን ጊዜም ቢሆን ሰው እንከን አልባ መሆን ስለማይችል ነው። ትክክለኛ ጸሐፊያኑ እንደ የኔታ ያሬድ ያሉት ግን የበቀለበትን ቦታውን አልሳቱ። ሌሎቹም ምሁራን እንደዛው ያደረጉት እና ስለ ታሪክ በምንነጋገር ጊዜ መብቀያው ቦታው ሊታሰብ ይገባል። የበቀለበት ቦታ ላይ እንዳይደርቅ ትጋትን ይጠይቃል። ከዛ ያለፈ ግን አይነገር አይባልም፣ ሊሰፋ ይገባል። አሁን ዮሐንስ ገብላዊ የሚል መታሰቢያ ትምህርት ቤት ልንሰራ ነው አይደለ? በየወረዳዎቻችን ዮሐንስ ገብላዊ መስራት አለብን። በየዞኖቻችን በየክልሎቻችን ይህንን ሊቅ ልናሳውቀው ይገባል። ዋድላ ብቻ እንዲቀር አንፈልግም። ሊሰፋ ይገባል። በውጭ ዓለም ሊነገርለት ይገባል። ታሪክ ማንሳት ማለት በዚህ ልክ ማሰብ ማለት እና በዚህ መሰረት በእውነት የዋድላ ወረዳ አመቻችቶ ያው የቦታ ጥበትን እናውቃለን። በተለይ እንደ ከተማ አካባቢ ላይ ቦታ ማግኘት ከባድ ነው። የነጃ ላይ ለጊዜው እንግዲህ ለጊዜው ነው የምለው ስለማይበቃን አቶ ተመስገን 3000 ካሬ ሜትር ነው የሰጣችሁ እና በአሁኑ ተጨባጭ ሁኔታ ይሄ በጣም ሰፊ ቦታ ነው። ልናመሰግናችሁ ይገባል። በእውነት ልትመሰገኑ ይገባል። መቼስ አሁን አሁን እንኳን ምዕመናኑ ካህናቱ ታሪካችንን እየረሳን ባለንበት ጊዜ ይሄ ከማይቆጠሩት ቅርሶች አንዱ ነው። የዋድላ ሀብት ብቻ ሳይሆን ይሄ የኢትዮጵያውያን ሀብት ነው። የቤተ ክርስቲያን ብቻ ሳይሆን የመንግስት ሀብት ነው የሚለውን ሀሳብ በአንድ ጊዜ መውሰድ ቀላል ነገር አይደለም ለአሁኑ ወጣት። ከዚህ አንጻር በእጅጉ ነው የዋድላ ወረዳ አስተዳደርን የምናመሰግነውና ሞራል ብትሰጡልኝ ደስ ይለኛል። ዳውንት ወረዳ ላይ የጨረቃ ጊዮርጊስን እናንሳው ስንል ቶሎ ነው መልስ ያገኘነው። ከእናንተ የተሻለ ስለሚያስቡ አይደለም። ያን ቦታ የጠየቅንበት አካባቢ ገጠር ነው። ቶሎ ቦታን በቦታ መለወጥ የሚቻልበት አካባቢ በመሆኑ ፈጥኖ አንድ ቀን ነው ጥያቄ ያቀረብኩት። በ2 ወር ውስጥ ጨርሰው ነው ና ተረከብ ያሉት። ያ የሆነው ቦታን ቶሎ በቦታ መለወጥ የሚቻልበት አካባቢ ስለሆነ፣ እናንተ ግን በከተማ ደረጃ ያለ በመሆኑ የተወሰነ ከዳውንት ቢዘገይም ዘገየ አይባልም። ግድ ነው ማመቻቸት፣ መመካከር፣ ከወረዳ እስከ ዞን ድረስ ነገሮችን ማብራራት የጋራ ማድረግ ስለሚገባ መዘግየቱ የሚገባ ነው። በጣም ጥሩ ነው። በዚህ መልኩ 3000 ካሬ ሜትር ስትሰጡን፣ ሌላው ዋድላ ላይ የቅዳሴው ሀብት ነው። ሰደድኩላ ቅዳሴ ይሄ አስነሽ ጠፍቶ ነው። ደብረ አባይም ሰደድኩላም ምንም ምንበለው ምንም ሁሉም የቤተክርስቲያን ሀብት መሆኑን አንጠራጠር። መንፈስ ቅዱስ በተለያየ ስልት እንድናዜም እንድንዘምር ሀብት ሰጥቶናል። ደብረ አባዩም የኛ ነው፣ ሰደድኩላውም የኛ ነው፣ አጫብሩም የኛ ነው፣ ቤተልሔሙም የኛ ነው፣ ቆሚውም የኛ ነው፣ ተክሊውም የኛ ነው፣ በዓታውም የኛ ነው።
አካባቢ ላይ ግን በበቀለው መሰረት ትጋት ይጠይቃል። ደብረ አባይ ላይ ትግሬ ላይ በጣም ሰሩ እነሱ፣ መጽሐፉንም አሳተሙት፣ አሰራጩት። በመቶዎች የሚቆጠሩ አድራሾች አሉ አሁን ደብረ አባይ ላይ። እኛ ወረዳ ላይ ግን እኛ ዞን ላይ ግን የለም። ይሄ መምህሩ አንሳ አይደለም፣ መርጌታ ተስፋ የሚያግዝ ጠፍቶ ነው። አሁን ታሪኮቻችን እናንሳ፣ የጨረቃንም የነጃንም እናንሳ፣ ሰደድኩላውንም ልናጎላ ይገባል በሚል መጀመሪያ ወረዳም ሳይጠይቀን ሳያሳስበን ሳይበጠስ ሳይደርቅ በተለይ ለሰደድኩላ ትንሽ በጀት እንበጅት ብለን በ2011 በጀት ጨምረናል። 19 ሺህ ብር ነበረች፣ ቢያንስ አሁን ወደ 43,200 ጨምረናል። ይሄ ወረዳው ጠይቆን አይደለም። ወረዳው መጠየቅ አይጠበቅበትም። እንዲህ አይነቱን ነገር አጥንቶ ማገዝ ማንሳት የሀገረ ስብከቱ ድርሻ በመሆኑ ከዛ በኋላ ግን ሳንቲሙን ከመስጠታችን በፊት ቦታው አለ ወይ፣ የሚማሩት እነማን ናቸው፣ የሚያስተምረው ማን ነው ብለን ሐሰሳ አድርገናል፣ ፍተሻ አድርገናል። ስናደርግ ይህንን ታሪክ ይዘን ቦታ የለም። የሚገርማችሁ ግለሰቡ መምህሩ አንዱ በሆነ አጋጣሚ ያው ታውቃላችሁ ሁኔታ ተስፋ ጋሸና ሆኖ አገኘኋቸው። እዛ ያለው ደግሞ የእሱ ቤት አለች። በታዛው ነው ተማሪዎቹ ተቀምጠው የሚማሩት። ስለዚህ ይህንን በጀት እንድንሰጥ ቀበሌው መሬት ሊሰጠን ይገባል በሚል በጀቷን ይዘን መሬት ጠይቀናል። አሁን በቅርቡ እግዚአብሔር ይስጥልን በድጋሚ የዋድላ ወረዳ የሰደድኩላ አካባቢ ቀበሌ የሚመሰገንበት ስራ 6000 ካሬ ሜትር ለሰደድኩላ ቅዳሴ ጉባኤ ቤት ሰጥቶናል። አመስግኑልን። አቶ ተመስገንና የስራ ባልደረቦቹ በጣም ነው የምናመሰግናችሁ። እግዚአብሔር ይስጥልን። እንግዲህ ወንድሞቻችን አገር የሚገነባው ጉልበት አይደለም። አገር የሚገነባው ብር አይደለም፣ ራዕይ ነው፣ ሐሳብ ነው። ረቂቁ ጉልበት ሐሳብ ካለ ግዙፉ ጉልበት ይሰራል። ከዛ በኋላ ራዕይ ከሌለ ብርም አይሰራም፣ ጉልበትም አይሰራም። የሁላችንም ሐሳብ የሁላችንም ራዕይ ከማንም አናንስም። ታሪኩ የተነሳበትን አካባቢ እንደገና እንደገና ዮሐንስ ገብላዊ አለ ተብሎ እስከሚነገር ድረስ አንድ ሆነን ልንሰራ ይገባል። ይሄ ሀብታችን ነው። እንደው በግልጽ የምታውቁት አሁን የመንግስትም አካላት እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የእምነት ተቋም ትምህርት ቤቶችን ብቻ እንድደግፉ አለን። በትክክል የእምነት ተቋማት የሆኑት ወደ መንግስተ ሰማያት በምንገባበት አስተሳሰብ ብንለያይም ሰው እኩል ነው። ሰው በምድር ላይ እኩል ሆኖ መኖር አለበት። ሰው አይሞትም፣ ሰው አይገደልም በሚለው አስተሳሰብ ላይ ሁሉም የእምነት ተቋማት አንድ አይነት ዓላማ አላቸው። ከዚህ ወጣ ያለውን ነገር ማረም የመንግስት አካል ሆኖ የእምነት ተቋማት ትምህርት ቤትን ግን መደገፍ እኔ ለመንግስት ትልቁ ስራው ቢሆን ደስ ይለኛል። በትክክል የእምነት ተቋማት ሲደገፉ ጥርት ያሉ የሃይማኖት አባቶች ይወጣሉ። የሃይማኖት አባቶች ካሉ ጥርት ያሉ ወጣቶች መሪዎች ይፈጠራሉ። ጥሩ ኢትዮጵያዊ አቋም ያላቸው ባህሏን ወጓን የሚያውቁ የሀገር ሽማግሌዎች ይበቅላሉ። አሁን ወጣቱ እንዲሆነ ወጣቱ እንዲሆነ የሀገር ሽማግሌ የለ የሃይማኖት አባት የለ ብለን አንዳችን አንዳችንን እንከሳለን። ያልሰራነው ከየት ይመጣል እንጂ ቄስ ዝም ብሎ ከሰማይ አይመጣ፣ ጳጳስ ከሰማይ አይመጣ። በሰራነው ልክ የሚወጣ ነው። ሰው እንደገና የሚሰራ ፍጡር እኮ ነው። ተሰርቶ ያላለቀ እኮ ነው። ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ፣ በአርአያችንና በአምሳላችን ሰውን እንፍጠር ብለው መለኮታዊ ዕቅድ አወጡ፣ ሰሩ፣ ፈጠሩት። በቂ ግን አይደለም። ክርስቶስ መምጣት አስፈልጎታል። እንደገና በአዲስ ተፈጥሮ ሰው ተፈጥሯል። አሁንም ቀጣይ ሰው በአዲስ ተፈጥሮ መሰራት ስላለበት ክርስቶስ ሐዋርያትን አሰልጥኖ ልኳል። ስለዚህ ሁልጊዜም ቢሆን ሰው በአዲስ ተፈጥሮ ሊፈጠር ይገባዋል። በአዲስ ተፈጥሮ የሚፈጠረው ደግሞ መፈብረኪያ ወይም መፍጠሪያ ተቋማት ሲኖሩ፣ እንደው በሚያሳዝን ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላላቅ የሀገር መሪዎችን፣ የስነ ጽሑፍን፣ የሕግ ባለሙያዎችን፣ የኪነ ህንፃን፣ የስነ ከዋክብት፣ የስነ ፈለክ፣ የስነ እፀው ተመራማሪዎችን ያወጣች ቤተክርስቲያን አንድም የትምህርት ተቋም ቦታ የላትም። ለመጀመሪያ ጊዜ ነው ብዬ ነው የማስበው። በሰሜን ወሎ ዞን ወልዲያ ከተማ ላይ 22,000 ካሬ ሜትር ለትምህርት ተቋም እኛ ካሳ ከፍለን ተሰጥቶናል። ቀጥሎ ደግሞ ዋድላ ወረዳ የነጃ ላይ 3000 ካሬ ሜትር፣ ሰደድኩላ አቃት ቋና ላይ ደግሞ 6000 ካሬ ሜትር ተሰጥቷል። በታሪክ የመጀመሪያዎቹ ናቸው። በእውነት ዳውንት ወረዳ ከ30,000 ካሬ ሜትር በላይ ነው የሰጠ። የወል መሬትንም የሚታረሱ መሬቶችንም በለውጥ አድርጎ። ስለዚህ የኛ ዞን የኛ ወረዳ አመራሮች ለመጀመሪያ ጊዜ ለዚህ ቤተክርስቲያን ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርት ተቋም ነው ብሎ ሊጎራ ሊጠቀስ የሚችል ቦታ በመስጠታችሁ እንደ አጠቃላይ ለዞኑም ለወረዳ አመራሮቹም ሞራል ስጡልን። ይገባታል እኮ በእውነት ይገባታል። ማን ፊደል አስቆጠረ? ማን ሀገርን ከዚህ አደረሰ? የላሊበላን ጥበብ ማን ሰጠ? ይቺ ቤተክርስቲያን እኮ ናት። አጼ ዘርዓ ያዕቆብን ማን ሰጠ? ይቺ ቤተክርስቲያን እኮ ናት። አጼ ዘርዓ ያዕቆብን ያህል ታላቅ መሪ ማን ሰጠ? ማህበረ ሥላሴ ገዳም እኮ ነው። ስለዚህ በእውነት ያንስባታል፣ ገና አልተጠበቀችም፣ አልተጠበቀችም እንደሚገባት። ጥሩ ጅምር ጀምረናል፣ በዚሁ ልንገፋ ይገባል። እንደው በዚሁ አጋጣሚ ዛሬ የተሰባሰባችሁ በምንም አናንስ፣ የነበረውን ታሪክ ለመመለስ እኛና እኛ እንበቃለን። ራዕይን ብቻ ሐሳብን ብቻ ነው የሚፈልገው። ጥሩ ትውልድ ለታሪኩ፣ ለወጉ፣ ለባህሉ የሚጨነቅ በሚኒስትርነት ደረጃ የምናስቀምጠው መልካም ሰው እንዲፈጠር ሁላችንም የበኩላችንን ድርሻ እንወጣ። እንዲህ በጣም የሚያስደስት ነው። ዳውንት ላይ ያየነው አንድ በግ አንድ ሙክት እያለ ነው የሰጠነው ለጨረቃ ጊዮርጊስ። ምክንያቱም ሌላ በጀት የለንም። ሐሳቡን ማመንጨት እንጂ በጀታችን እናንተው ናችሁ አይደለም? እኛው እናንተው ናችሁ። ከሌላ ሀገር ድጋፍ የላትም ይህች ቤተክርስቲያን። ስለዚህ አንድ በግ ሁለት በግ እያሉ የሰጡን አሉ። 50 ኪሎ ጤፍ፣ 50 ኪሎ ሽምብራ እያሉ በጣም በጥሩ ሁኔታ ይዘውታል። ዋድላ ብዙ ይጠበቅበታል። እግዚአብሔር ይመስገን በረከቱን ያልነሳው አካባቢ ነው። ማሰብን ነው እንጂ የሚጠይቀው እንድንሰጥ እግዚአብሔር አልሰጠንም፣ ሰጥቶናል። ስለዚህ የገሌ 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 ሳንል በደንብ ሆነን ሰርተን ታሪካችንን እንመልስ። እንደ ሌሎቹ አካባቢ በምሁራን ደረጃ ላናንስ እንችላለን። እንደ ታሪካችን ግን ምሁራን አሉ ማለት አንችልም። እንደነ ዮሐንስ ገብላዊ እንደነ ድድቅ ወልደ ማርያም ግን ሲታይ ሰው የለንም፣ እናንሳለን። ስለዚህ ሰዎችን መፍጠር ይገባናል። በጣም ጥሩ ጅምር ነውና ልንገፋበት ይገባል እላለሁኝ። እግዚአብሔር ይስጥልኝ።